3 ዓመት የለፋሁበት መጠሪያ የተሰኘ አልበሜ የማስመርቅ ማለት መግለጫ የምሰጥበት ቀን ነውና በጣም ህልሜ ብዬ የማስበው ቀን ዛሬ ነበር። በጣም የምደሰትበት ቀን፣ እኔ በመሳቅ ነው የምታወቀው። በጣም በጣም የምመኘው ቀን ነበር ዛሬ። ግን ያው ሀገራችን ላይ ያጋጠመውን ታውቃላችሁ እና በሱ በጣም ታመናል ሁላችንም። በዚህ ቀን በጣም መሳቅ መደሰት ያለብኝ ቀን ነበር። ግዴታ ዛሬ መቅረብ ስላለብኝ ነው እንጂ የቀረብኩት። ቀኑ ቢሰረዝም ደስተኛ ነበር፣ ግን ግዴታ ዛሬ መሆን ነበረበት። ለመላው ኢትዮጵያ ሕዝብ የተሰማንን ሀዘን መግለጽ እንፈልጋለን። በጣም አዝነናል፣ ታመናል። ይህንንም በማስመልከት ነሐሴ 17 ይለቀቅ የነበረውን መጠሪያ የተሰኘ የመጀመሪያ አልበሜ የሚቀጥል ማለት ነሐሴ 23 ይለቀቃል ማለት ነው። ይህንን የምናደርገው ብዙ ነገር lose አድርገን ነው። ግን የህፃን ሄቨን ላይ የደረሰው ድርጊት ለብዙ ህፃናቶች መቀጣጫ እንዲሆን ስለምንፈልግ፣ ትምህርት እንዲሆን ስለምንፈልግ ርዕስ እኛ መሆን አንፈልግም። መጠሪያ አልበም እንዲሆን አንፈልግም። ለዛ በዚህ ሳምንት ይለቀቃል ብለን የጠበቅነው አልበም በዛኛው ሳምንት ይለቀቃል ማለት ነው። እግዚአብሔር ኢትዮጵያና ሀገራችንን ይጠብቅልን፣ ህዝቦቿን ይጠብቅልን። ስለመጣችሁ በድጋሚ አመሰግናለሁ። በመቀጠል ስለ መጠሪያ አልበም ለመናገር ያክል 3 ዓመት ነው የለፋሁበት በግጥሙ እና በዜማው። አቡዲ በጣም ወዶ ማከብረው ወንድሜ፣ እንዲሁም በጣም legend ነው ብለን የምናስበው አቤል ሙሉጌታ። አቤል እንግዲህ በጣም ወደው ማደንቀው አርቲስት ነው እና በጣም የሚገርማችሁ ተማሪ እያለሁ አንዴ በታክሲ እየሄድኩኝ ነበር እና ገዳም ገባች አሉ የሚለው ዘፈን ታውቁታላችሁ እና አባቴ በጣም ነው የሚወደው እና 3 ዓመት አለም ገና የሚባል ሰፈር ኖረናል እና ታክሲ ውስጥ ገዳም ገባች አሉ የሚለው ስለተከፈተ ብቻ ያለ ፌርማታ ሄድኩ። ሰበታ ድረስ ሄጄ ተመለስኩ እና ይህን ያክል የማከብረው የማደንቀው እንኳን አይደለም ይሰራልኛል ሳይሆን እንደው በአካል ያገኘዋለሁ ብዬ ማደንቀው የምወደው አርቲስት ሙሉጌታ ደግሞ፣ አርቲስት አቤል ሙሉጌታ ደግሞ መጠሪያ አልበም ላይ በአራት ስራዎች ተሳትፏል። በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። አቡዲም እንደዚሁ በሰባት ስራዎች ተሳትፏል እና በጣም ነው የምወደው ማከብረው። በጣም ከዚህ በፊትም አብረን ሰርተናል። ወጣት በጣም ብዙ የሚያድግ ትልቅ ተስፋ ያለው በጣም ጀግና ግጥምና ዜማ ደራሲ ነው። በመቀጠል ሱራፌል የሺጥላ ደግሞ አንድ ስራ ላይ ተሳትፏል። እሱ ስራ ለየት የሚያደርገው በተለየ ቋንቋ ወይም በስዋሂሊ ዘፈን ነው የዘፈንኩት። ይሄ ደግሞ ወደ international አርቲስት ለመሆን ይረዳናል ብለን አስበናል። ዞጃክም እሱን ስራ ሰምቶ "I will explain it to you later." So በጣም ደስተኛ ነበሩ ማለት ነው እና ሱራፌል የሺጥላንም በጣም አመሰግናለሁ። አልበሙ manage በማድረግ ኪነት ኢንተርቴንመንት፣ ኪነት እግዚአብሔር ያክብርልኝ፣ ባህሪ ይችላል ስለተሳተፍ ከጎኔ እንደ ወንድም እንደ አጋዥ manage አድርጎታል አልበሙ። በቅንብር እነ ታምሩ አማረ፣ እነ አዲስ ፍቃዱ፣ እነ ሮቤል እንዳለ፣ እነ አብርሃም ኪዳነ ተሳትፈውበታል። ሁላችሁንም እዚህ አልበም ላይ የተሳተፋችሁ በሙሉ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። አንድ ቃል የምገባላችሁ ነገር ይህ አልበም አያሳፍራችሁም። በእርግጠኝነት የምነግራችሁ ነገር ለሁላችሁም መድኃኒት ይሆናል፣ አላሳፍራችሁም። ከዛ ውጪ 3 ዓመት የለፋሁበት ስራ ነው። ለእናንተ ይሆናል ይመጥናል ብለን በጣም ለፍተን ደክመን የሰራንበት ስራ ነው። ሌላው ቪዲዮ ክሊፑን የሰራሁት አትላንታ አሜሪካ በሄድኩበት ወቅት ነው። በተቻለኝ መጠን አጋጣሚዎችን መጠቀም እወዳለሁ እና International ለማድረግ international ሞዴሎች በጣም ብዙ ክፍያ ከፍዬ ነው ያሳተፍኩትና ይሄም አንድ ሌላ ትልቅ እርምጃ ነው ለ entertainment ኡ ብዬ አስባለሁ። አባይ ስቱዲዮ ተሳትፎበታል። ሶስተኛ ደግሞ ስራዬን እናንተ በመረጣችሁት መንገድ የሚሰራ ይሆናል።
እዚህ ከእናንተ ጋር ስለ ቬሮኒካ አልበም ለመናገር በመታደሜ እጅግ በጣም ደስተኛ ነኝ። አስቀድማ ቬሮኒካ ያነሳችው ሀሳብ በጣም ጥልቅ ሀዘንና ስሜት ለሁላችንም ኢትዮጵያውያን ፈጥሯል። እንዲህ አይነቱ ሀይ መባል ስላልተቻለ ከዚህ ቀደም የዛሬ 2001 አካባቢ ከኤልያስ መልካ ጋር እኛም ሴት ናት የሚል በዚህ ጉዳይ የሰራነው ሙዚቃ ነበረ። ጉዳዩ ግን እስካሁን ድረስ ሰውን ማሳዘን፣ ህፃናትን መጉዳት ቀጥሏል። እግዚአብሔር እንግዲህ መልካሙን ያምጣ፣ ህግ ደግሞ እንዲሰፍን እንደ ቬሮኒካ ከጎኗ ሆኜ በዚህ ቀን ድምፅ ለማሰማት እወዳለሁ። በመቀጠል የቬሮኒካን አልበም ማቀውን ያህል ከማለፌ በፊት ስለ ቬሮኒካ ላውራ። ቬሮኒካ በጣም በጣም ድንቅ ሙዚቀኛ ነች። ፍላጎቷ በጣም ይገርማል። Energy ዋ በጣም ይገርማል። እኔ እንደ ድምፃዊ ሳይሆን እንደ ዜማ ደራሲ ቧንቧ ነኝ እላቸዋለሁ። ቧንቧ ሲከፈት ውሃ ካለው ነው የሚፈሰው። ውሃ ከሌለው አይፈስም ቧንቧ። ሰው የሚፈሰው እኔ የምሰጥሽ ሳይሆን አንድ ኃይል የሚገፋው እሱ ዜማ ይባላል። ስለዚህ የአንቺ energy ነው እሱ፣ እሱ ካመጣው ዜማው ይፈሳል እላታለሁ። የሰራኋቸውን አራት ስራዎች በእውነት እኔ ሳይሆን የእሷ ዜማና ግጥም በእኔ በኩል አለፈ ብለው ደስ ይለኛል። እና እንደዚህ ድንቅ ሙዚቀኛ ስለሆነች ደስ የሚለኝ ብታጨበጭቡላት እወዳለሁ። በመቀጠል አራት ስራ ላይ ተሳትፌያለሁ። አንዳንዱ ሀሳብ ከኔ የመነጨ፣ አንዳንዱ ደግሞ ከራሷ ሀሳብ የመነጨ፣ በተለይ አንደኛው ስራ ደግሞ ከግል ልናገር ወይስ? አዎ፣ ትሰሙታላችሁ፣ ጓጉታችሁ በደንብ ብትሰሙት ቆንጆ ነው። ትልቅ ነገር ተስፋ አለኝ። ይሄ ጅማሬዋ ነው። በጣም እኔ ብቻ ሳልሆን ሌሎችም ደግሞ አርቲስቶች በእውነት ከእርሷ ጋር ለመስራት እንደሚወዱ በዚህ አጋጣሚ ለመናገር እወዳለሁ። እንኳን ደስ አለሽ። ይሄ አልበም ወደፊት መጠሪያሽ እንዲሆን እመኛለሁ።
እና መቼ ነው የተሰራው ላልሽው ነገር፣ ብዙ ጊዜ መቀመጥ አልወድም፣ መስራት እወዳለሁ። እድሜም እየሄደ ስለሆነ በተቻለ መጠን ቶሎ ቶሎ ተጠቅሜያት ማለፍ ስለምፈልግ ብዙ ጊዜ ጊዜ የማጠፋው ስራ ላይ ነው። በስራ ቀልድ አላውቅም። ክለቤንም ሰርቼ ጥሩ ይዤ ነጠላ ዜማዎቼን እየሰራው ደግሞ ጎን ለጎን ደግሞ አልበሜንም ስሰራ ነበር። እና ልክ ነሽ፣ በጣም ብዙ ጊዜ ያልተኛሁባቸው ሌሊቶች ይበዛሉ። ግን ያው አልበም ከወጣ በኋላ ይከፍለኛል ብዬ አስባለሁ በእርግጠኝነት። እና ያው ነጠላ ዜማዎችንም እየሰራው ክለብም እየሰራው ስሰራ የነበረው አልበም ነው። 3 ዓመት ወስዶበታል ማለት ነው። ሌላው ከውጭ ድርጅት ጋር መስራት ፈተና አልሆነብሽም ወይ? ለእኔ ከሆነ ጥያቄው ፈተና አልሆነብኝም። ምክንያቱም እነግራቸዋለሁ፣ እኔ በጣም ጠንካራ ሴት ነኝ። በጣም ብዙ ነገር ተብዬ፣ ብዙ ነገር ተቀልዶብኝ፣ ተሹፎብኝ ነው finally accept የተደረግኩት። ስለዚህ ምንም ነገር ብባል አሁን ለሚመጣው ነገር ምንም እጅ አልሰጥም፣ ወደኋላ አልልም። እማውቀው እኔና ፈጣሪ ነን። እግዚአብሔር አለ። እዚህ አልበም ላይ አይኑ እግዚአብሔር ከአልበም ጋር ለምን ታገናኙታላችሁ ብዙ ይባላል፣ ግን እኔ አገናኘዋለሁ። ችግር የለም፣ ኃላፊነቱን እኔ እወስዳለሁ። ምንም አይነት ነገር ብባል፣ ምንም አይነት ነገር ምላሽ ቢሰጠኝ ወደኋላ አልልም፣ ወደፊት ነው የምለው። በዚህ ጉዳይ ላይ አሁንም የምነግራችሁ ነገር ቢኖር፣ በዚህ ጉዳይ ላይ የምነግራችሁ ነገር ቢኖር ከውጭ ድርጅት ጋር ስሰራ መጀመሪያ አመጣጣቸውን፣ ምን አይነት ስራ ሰርተዋል፣ ከዛ ውጪ ደግሞ እነሱን አጥንቼ ከጨረስኩ በኋላ ደግሞ የኔን መስፈርቶች አስቀድሜ ነግሬ ነው እንጂ ዝም ብዬ አይደለም የሰራሁት።
የኔ መስፈርት ነግሬያቸው ምናልባት ብዙ ያደከምኳቸው የእውነት ነው የምላችሁ። በእኔ መስፈርት ነው የምንሄደው። እኔና team ኦቼ ባልናቸው መንገድ ነው የምንሄደው። ይህም የኢትዮጵያን culture፣ የኢትዮጵያን የሃይማኖት ብዙ ነገሮች የማይነካ በጭራሽ ማለት ነው። እና በዚህ ምንም ሀሳብ አይግባችሁ፣ ኃላፊነቱን ራሴ ወስዳለሁ ማለት ነው። እና ከእነሱ ጋር በመስራቴ በጣም ደስተኛ ነኝ። አክብረውን የሚገባንን ክፍያ ከፍለውን ነው የሰራነው። ክፍያው ምናልባት ብዙ ሊመስል ይችላል። እኔ ግን ያወጣሁት በጣም ብዙ ነው። 3 ዓመት ሙሉ ክለብ ያለማቋረጥ ስሰራ invest ያደረኩበት አልበም ነው። ብዙ ብር ነው ያወጣሁበት። ከብሩ በላይ ደግሞ energy ው፣ ያኛው energy አሁን ወደፊት ይኖረኛል ወይ አላውቅም። የመጣልኝን ስራዎች እንትን ብዬ አይደለም የሰራሁት፣ ሳልመርጥ አይደለም የሰራሁት። በጣም ከባድ ብዙ ነገሮችን አልፌ ነው የሰራሁት። Even አሜሪካ በነበርኩበት ሰዓት ላይ በዶላር ነበር እየከፈልኩ የነበረው። እና ለእያንዳንዷ፣ አሁን ሲወጣ ታዩታላችሁ፣ ለእያንዳንዷ ነገር ተከፍሎ ነው የሚሰራው። እሱም በእኔ አቅም ማንም ሳይከፍለኝ ራሴ produce አድርጌ ኢትዮጵያ ይዣት በመጣሁት ገንዘብ ነው የሰራሁት እና ለእኔ ተመጣጣኝ ዋጋ ነው ብዬ አምናለሁ። ከእነሱ ጋር በመስራቴ በጣም ደስተኛ ነኝ። James, I'm really happy to work with you guys. It's an honor to work with you and I'm very happy. ሰርቼ ያስቀመጥኳቸው ስራዎች አሉ። በአንዳንድ ምክንያቶች ስላልተስማማና ግን የራሴ ዩቲዩብ ላይ መለቃቸው ይሆናል። ጤናሽን እንዴት ነሽ ላላችሁ እኔ ትንሽ እንትኔን አላውቀውም አሁንም ድረስ፣ ለዛ ነው እንጂ ቆጠብ ማለት እንዳለብኝ አውቃለሁ። ግን still understand ያላደረኩት ያልገባኝ ሰው ዘንድ ያለኝን እንትን ነው፣ ተቀባይነት ነው። አውቃለሁ እንደምትወዱኝ፣ ግን ያን ያክል እንደሆነ አላውቅም። ዝም ብዬ social media ላይ ማጋራት የሌለብኝን ላጋራ እችል ይሆናል። ለእሱ በጣም ይቅርታ ጠይቃለሁ። ከዚህ በኋላ የምቆጠብ ይሆናል። ጤናዬ በጣም ደህና ነኝ። ብዙ ጊዜ አሪፍ ነገር ልታገኙ ስትሉ ብዙ ፈተናዎች ይመጣሉ እና እነዛን ፈተናዎች ደግሞ እያለፍኳቸው ነው ከእግዚአብሔር ጋር፣ እግዚአብሔር ይመስገን። ሌላው የመጠሪያ ምክንያት፣ ርዕስ የወጣበት ምክንያት ለምንድን ነው የሚል ነው። መጠሪያ የወጣበት ምክንያት አንድና አንድ ነው። ከዘፈኑ ጋር ላይገናኝ ይችል ይሆናል፣ ግን ይህ አልበም የኔ መጠሪያ ይሆናል ብዬ ስለማስብ ነው። ለወደፊትም ለረጅም ዓመታቶች ቬሮኒካ ሲባል መጠሪያ አልበም ነው የሚታያችሁ። ስለዚህ ያው የምጠራበት አልበም ነው፣ እርግጠኛ ሆኜ እናገራለሁ። ሌላው ስንት ሙዚቃ ተጫውተሽ ነው የመረጥሽው 12 ትራኮቹ ላላችሁኝ በጣም ብዙ፣ በጣም ብዙ ነው። በጣም ብዙ ነው። ዝም ብለን አይደለም የሰራነው። በጣም ብዙ ዘፈኖች መርጠን ነው። ያው አቤል በጣም በጣም ጎበዝ ግጥምና ዜማ ደራሲ ነው። ብዙ እሱ ላይ እንትን አላለም። ከአቡዲ ጋር ግን መጀመሪያ አልበሙን ስንጀምር፣ በዚህ አጋጣሚ አቡዲንም በድጋሚ ማመስገን እፈልጋለሁ። ቁጭ ብለን ስንጀምር፣ ሀ ብለን ስንጀምር፣ ወደ ሰባት ትራኮች ስንሰራ፣ idea ዎች ስናመጣ፣ ያው መሰረቱ የመጀመሪያው ስለነበረ በጣም ጊዜ ወስደናል እና ብዙ ዘፈኖች ነው፣ ይሄን ያክል ብዬ መግለጽ አልችልም። ከአባትሽ ጋር ሰርተሻል አልበሙ ላይ? አልሰራውም። አልበሜ ላይ ግን ስለ አባቴ ዘፍኛለሁ። ከአባቴ ጋር ለመስራት እንጃ እንትኑ የለኝም፣ እፈራለሁ። ለምንድን አላውቅም። ፊት ለፊቱ እራሱ አልዘፍንም። በጣም ነው የምፈራው እና ለዛ ነው። እውነተኛ ታሪክ ላይ የተመሰረተ ስራ አለሽ? አዎ፣ እውነተኛ ታሪክ ላይ የተመሰረተ ለአባቴ የሰራሁት ስራ እና አንደኛው ደግሞ ከፍቅር ህይወት ጋር የተገናኘ ሰርቻለሁ። አሁን ግን አልነግራችሁም፣ ሲወጣ እዩት። የክለብ ስራ ላይ አናገኝሽም ወይ ላላችሁ፣ ይሄ ነገር አንድ ጊዜ ለአንዴና ለመጨረሻ ጊዜ ለማስረዳት ያክል ክለብ በጣም የምወደው የማከብረው፣ ብዙ ጊዜ እኔንም ቤተሰቦቼን ያስተዳደረ ትልቅ ሙያ ክለብ ላይ መስራቴ ነው የምነግራችሁ። ብዙ ፈተናዎች ነበሩት፣ አዎ ነበሩት። ግን እኔ እዚህ ደረጃ የመድረሴ ትልቁን አስተዋጽኦ የሚይዘው ክለብ ነው። ከእናንተ ጋር ስገናኝ የነበረው፣ ከእናንተ ጋር live እንደ ቤተሰብ ሆነን ስንጫወት የነበረው ብዙ memory ዎች አሉኝ እና በጣም የምወደው ማከብረው ሙያ ነው። ነገር ግን ከዚህ በኋላ ሁልጊዜ ክለብ ላይ አታገኙኝም። ከዚህ በኋላ ክለብ አልሰራም። ይህ ማለት ግን ምናልባት ወደፊት በ3 ወር አንዴም ሊሆን ይችላል። Gig ይባላል እና በቀን በቀን መስራት፣ በቀን ሶስቴም አራቴም ሊሆን ይችላል። እሱን አቁሜያለሁ። ነገር ግን አልበሜን ለማስተዋወቅም ይሁን ኮንሰርትም ቢሆን ክለብ ውስጥ ስሙ ክለብ ሆነ እንጂ እዛ ላይ ልሰራ እችላለሁ። እንደ ኮንሰርትም ይሆናል፣ እንደ event ም ይሆናል ልሰራ እችላለሁ። ከዛ ውጭ ግን ቋሚ ስራ ከዚህ በኋላ አታገኙኝም።